ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። ከሰሞኑ መንግስት በያዘው የጸረ ሸኔ ዘመቻ ሲዳማና ሶማሊያ ክልሎች ሸኔ ጋር ውጊያ እያደረጉ ሲሆን አማራ ልዩ ኃይልና ሚኒሻ ይግባ የሚለው ሀሳብ በርካታ በኦህዴድ ባለስልጣናት መካከል ግጭት እንዳስነሳ ተሰምቷል። የአማራ ክልል ልዩ ኃይልና ሚኒሻ ራሱን የኦሮሞ ነጻነት ጦር ብሎ ከሚጠራው ቡድን ጋር ለመዋጋት በኦሮሚያ ክልል እንዲሰማራ በዝግጅት ላይ መሆኑን የሰሙ የኦህዴድ ብልጽግና አመራሮች መቃወማቸውን ተከትሎ በፓርቲው ውስጥ ውዝግብ መነሳቱም ተሰምቷል። የሶማሌ ክልል ልዩ ኃይሎች በደቡብ ምስራቅ ኦሮሚያ ገብተው ኦነግ ሸኔን እየተዋጉ መሆናቸውን መረጃዎች ጠቁመዋል። የደቡብ ክልል ልዩ ኃይል በበኩሉ በቤንሻንጉል ጉሙዝ ክልል ከአማራ ልዩ ኃይሎች ጋር ተቀናጅቶ እየተዋጋ መሆኑን ከአሁን ቀደም ተገልጿል። በኦሮሚያ ክልል የሚንቀሳቀሰውን ታጣቂ ቡድን ለመዋጋት በሚል አዲስ የተጀመረው ዘመቻ እውነተኛና ለሁሉም ክልሎች ያሳተፈ ከሆነ የነ ጠቅላይ ሚኒስትር አብይ አህመድ አስተዳደር የውስጥ ማሻሻያ አድርጓል ማለት ነው ያሉት ምንጮቻችን፣ አሁን ላይ ኦነግ የነ ጠቅላይ ሚኒስትር አብይ አህመድ አፍንጫ ስር በመድረሱ አደገኛ ችግር ከመፈጠሩ በፊት ብልጽግና እርምጃ ይወስዳል ተብሎ ይጠበቃል። በኦሮሚያ ክልል የሚንቀሳቀሰው ታጣቂ ቡድን አማራን በማንነቱ ብቻ እየለየ የዘር ጭፍጨፋ የሚፈጽም ቡድን ሲሆን አሁን ላይ ከዘር ጭፍጨፋው በተጨማሪ ፖለቲካዊ ጥያቄዎቹንም በማስቀደም በብልጽግና ዘንድ ችግር ፈጥሯል። በወለጋ ሆሮ ጉድሩ ዞን በአማራዎች ላይ ጅምላ ጭፍጨፋ እየተፈጸመባቸው መሆኑ ተገለጸ። ምንጮቻችን ለሚዲያችን እንደገለጹት ከሰሞኑም በሆሮ ጉድሩ ወለጋ ዞን በእሙሩ ወረዳ በጃምቦ ዶቦን ቀበሌ ከሌሊቱ 11 ሰዓት ጀምሮ በወረዳና በዞኑ አመራሮች የጋራ ጥምር ለዓመታት በአራቱም አቅጣጫ ተዘግቶባቸው ከነበሩ የጃምቦ ዶበን ቀበሌና የዙሪያዋ የአማራ ማህበረሰብ ህዝቦች ባልጠበቁት ሁኔታ በአሳዛኝ ግፋዊ ድርጊታቸው ተጨፍጭፈዋል። በቀበሌው የአማራ ህዝብ ለዘመናት የኖሩ ቢሆንም በማንነታቸው ምክንያት ብቻ እየታደኑ ሲታሰሩ መሳሪያቸው እየተቀማ ቢቆይም ዛሬ ግን መራር ሐዘን ተፈጽሞባቸዋል። እባካችሁ በዞኑ በርካታ ወረዳዎች አሰቃቂው ግፍ በጃምቦ ደበን ቀበሌ ተጀምሮ በበርካታ የሰው ህይወትና በንብረት ላይ የግፍ ግፍ ተፈጽሟል። ለቀሪዎቹ እንዲደርሱላቸው ዘንድ እንማጸናለን የሚሉት የመረጃ ምንጮቻችን ጥያቄ ለወረዳውና ለዞን አመራሮች በተደጋጋሚ ያደረግነው የስልክ ጥሪ ያልተሳካ ቢሆንም በተፈጸመው ግፍ ህይወታቸውን ያጡ አስክሬናቸው ባለመነሳቱ ለተረፉት እንዲደርሱላቸው በማለት በድጋሚ በህዝባችን ስም እንማጸናለን በማለት ተማጽኗቸውን ገልጸዋል። ፋኖ ትነግ አማራን በግፍ በወረረበት ጊዜ በክተት በመግባት ትነግን በራሱ ትጥቅና ስንቅ መክቷል። ጦርነቱ አሁንም የቀጠለ ቢሆንም መንግስት ግን አሁን ላይ ስለ ፋኖ በጎ አመለካከት የለውም። በዚህም ፋኖ በተለያየ ጊዜና ቦታ አላስፈላጊ ግጭት ውስጥ በመግባት አላስፈላጊ መስዋዕትነት እየከፈለ ይገኛል። ስለ ፋኖ በግልጽ መታወቅ ያለባቸው ጉዳዮች ፋኖን ከኦነግ ሸኔ ጋር ማመጣጠኛ ለማድረግ ከሚካሄድበት ክፉ ፖለቲካ መቆም አለበት። ለትነግ የሚጠቀሙበት መንገድ መቆምም አለበት። ፋኖች እንደ ጸጥታ ኃይል መሆንም አለባቸው። ፌስቡከኛው ለፋኖች ማሰብ አለበት። የአማራ ክልል መንግስትም ጥርት ያለ አቋም መያዝ አለበት። መንግስት የህዝብን ስሜት ማወቅ ያለበት ሲሆን ፋኖን ትጥቅ አስፈታለሁ የሚለው አጉል ዘመቻ የመንግስትን እድሜ ከማሳጠርና ህዝብን እርስ በርስ ከማተራመስ ውጭ ሌላ ሀገራዊ ትርፍና ውጤት እንደማይኖረው መታወቅ አለበት በማለት ለሚዲያችን ምንጮች ገልጸውልናል።
ሰልፍ የወጡ የንፋስ ስልክ ላፍቶ ነዋሪዎች ድብደባ እንደተፈጸመባቸው ተሰማ። በአዲስ አበባ ከተማ አስተዳደር በንፋስ ስልክ ላፍቶ ከሰሞኑን የበርካቶች መኖሪያ ቤት ፈርሷል። ጠዋት የአካባቢው ነዋሪ በጩኸትና በድረሱልን ጥሪ ተቃውሞውን አስተጋብተዋል። ፖሊስ ሰልፈኛውን ለመበተን በርካቶች ላይ ድብደባ የፈጸመ ሲሆን አልፎ አልፎም የተኩስ ድምፅ ተሰምቷል። በድብደባው የተጎዱ ሰዎች እንዳሉም ታውቋል። በእሳት አደጋው 160 የሚጠጉ ሱቆችና የመኖሪያ ቤቶች ወድመዋል። በአፋር ክልል ሰሙሮቢ ገልአሊ ወረዳ በድንገት በተከሰተ የእሳት ቃጠሎ በግምት ከ160 በላይ የሚጠጉ ሱቆችና መኖሪያ ቤቶች መውደማቸውን የወረዳው አስተዳደር አስታውቋል። የሰሙሮቢ ገልአሊ ወረዳ አስተዳደር አቶ ሀሰን ሀንዲ ለአፋር ብዙሃን መገናኛ በሰጡት ቃል የእሳት ቃጠሎ አደጋው የደረሰው ወደ 10 ሰዓት አካባቢ በድንገት ከቤንዚን መሸጫ ቤት በተነሳው እሳት ነው ብለዋል። በድንገተኛው የእሳት አደጋ ምክንያት የደረሰው ውድመት ወደፊት የሚጣራ ሆኖ በግምት ግን ከ80 በላይ መኖሪያ ቤቶች እንደዚሁም ወደ 80 ሊጠጉ የሚችሉ የተለያዩ የንግድ ሱቆች ወድመዋል። በእሳት አደጋው በሰው ሕይወት ላይ የደረሰ ጉዳት እንደሌለ አስታውቀዋል። በአካባቢው ላይ ከፍተኛ ነፋስ መኖሩና የውሃ እጥረት በመኖሩ ቃጠሎው በፍጥነት በመባባሱ ምክንያት እሳቱን ለመቆጣጠር ባለመቻሉ ከፍተኛ ውድመት መከሰቱንም አስተዳዳሪው አስረድተዋል። ለተጎጂዎቹ አስፈላጊው ድጋፍ እንዲደረግላቸውም ጥሪ አቅርበዋል። በብዛት የቤንዚን ሽያጭ ከሚከናወንባቸው ቦታዎች በቀላሉ የእሳት አደጋ እየተፈጠረ በመሆኑ ከፍተኛ ጥንቃቄ ሊደረግ ይገባል ሲሉም አሳስበዋል። የዩክሬን ፕሬዝዳንት በአፍሪካ ህብረት ንግግር ለማድረግ መጠየቁ ተሰማ። ቮሎዲሚር ዜሌንስኪ ህብረቱን ለማነጋገር መጠየቁን የህብረቱ ሊቀመንበር ማኪ ሳል አስታውቋል። ፕሬዝዳንቱ ለህብረቱ ሊቀመንበር ለሴኔጋል ፕሬዝዳንት ማኪ ሳል ደውለው በዚህና በሌሎች ሀገራት ከሩሲያ ጋር ከገባችበት ጦርነት ጋር በተያያዘ ጉዳዮች ላይ ማውራታቸውንም አስታውቀዋል። ህብረቱ ለዓለም አቀፍ ህግጋት እንዲከበሩ በማሳሰብ ለጦርነቱ ሰላማዊ መፍትሄዎች ይፈልጉለት ሲል መግለጫ ማውጣቱን ያደነቁት ዘለንስኪ በመግለጫው ለዩክሬን ሉዓላዊነትና ግዛታዊ አንድነት ስላሳየው ክብር ማመስገናቸውንም በይፋዊ ትዊተር ገጻቸው ባሰፈሩት ጽሑፍ አስታውቀዋል። ህብረቱ ዓለም አቀፍ ህግጋት እንዲከበሩ በማሳሰብ ለጦርነቱ ሰላማዊ መፍትሄዎች ይፈልጉለት ሲል መግለጫ ማውጣቱን ያደነቁት ዘለንስኪ በመግለጫው ለዩክሬን ሉዓላዊነትና ግዛታዊ አንድነት ስላሳየው ክብር ማመስገናቸውንም በይፋዊ የትዊተር ገጻቸው ባሰፈሩት ጽሑፍ አስታውቋል። አስበው በመደወላቸው ዘለንስኪን ያመሰገኑት ማኪ ሳል በበኩላቸው ጦርነቱ በራሷ በዩክሬንና በዓለም አቀፍ ምጣኔ ሀብት ላይ ስላሳረፈው አሉታዊ ተጽዕኖ እንዲሁም ጦርነቱ በንግግር እልባት ሊያገኝ በሚችልበት መንገዶች ዙሪያ ማውራታቸውንም ገልጸዋል። ቮሎዲሚር ዜሌንስኪ ህብረቱን ለማነጋገር ያቀረቡት ጥያቄ መመልከታቸውም ነው ማኪ ሳል ያስታወቁት። ሆኖም ጥያቄው ተቀባይነት ስለማግኘቱ የታወቀ ነገር የለም፣ ሁኔታዎችን በአንክሮ እየተከታተለች መሆኗን በመግለጽ ሁሉም አካላት ከድርጊታቸው እንዲታቀቡ የጠየቀችውን ኢትዮጵያን ጨምሮ ጥቂት የማይባሉ የአፍሪካ ሀገራት ሩሲያ ከዩክሬን ጋር የገባችበትን ጦርነት እንዲቆም ጠይቀዋል። ሆኖም ልክ እንደነ አሜሪካና አውሮፓ ሀገራት ሁሉም በይፋ ሩሲያን አውግዘዋል። ተቃውሟቸውንም ሲገልጹም ሆነ እርምጃቸውን ሲወስዱ አልታዩም። ይህም ምዕራባውያን ሀገራት ደስ አልተሰኙም። አፍሪካ አቋሟን በይፋ እንድታሳውቅና ጠንካራ ምላሽን እንድትሰጥም በአሜሪካ ጭምር ውትወታዎች ሲደረጉም ቆይተዋል። የጸጥታው ምክር ቤት ወረራውን በተመለከተ በድንገት በተሰበሰበበት መድረክ በይፋ ሩሲያን ካወገዘችው ከኬንያ ውጭ እስካሁን ደፍሮ የሞስኮን እርምጃ በግልጽ በአደባባይ ለማውገዝም ሆነ ከዩክሬን ጎን ነኝ ለማለት የደፈረ አፍሪካዊ ሀገርም የለም። ቮሎዲሚር ዜሌንስኪ የአውሮፓ ህብረትን ጨምሮ በተለያዩ የውጭ ሀገራት ምክር ቤቶች ኬቭ ከሚገኘው ቤተ መንግስታቸው ሆነው በበይነ መረብ ንግግር አድርገዋል። በንግግራቸውም የብዙዎቹ ሀገራት የምክር ቤት አባላቱ ቆመው አጨብጭበውላቸዋል። ንግግሩ ስለ ጦርነቱ በማውራት፣ በማግባባትና በማሳመን ሀገራቱን ከዩክሬን ጎን ለማሰለፍ በማሰብ የሚደረግ ነው። እስካሁንም የአሜሪካ ሕግ መወሰኛ ምክር ቤት ሴኔት ጨምሮ የአውሮፓ ህብረት በእንግሊዝ፣ በጀርመን፣ በካናዳና በአውስትራሊያ፣ በእስራኤልና በሌሎች ሀገራት ምክር ቤቶች ንግግር አድርገዋል። በሌሎች ሀገራት ምክር ቤቶች ንግግር አድርገዋል። አሁንም በአፍሪካ ህብረት ንግግር የሚያደርጉበት እድል የሚያገኙ ከሆነ የህብረቱን አባል ሀገራት በማግባባትና በማሳመን ከጎናቸው ለማሰለፍ የሚያስችል ንግግር እንደሚያደርጉም ይጠበቃል። ቆይታችሁን ከሚዲያችን ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።